ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። ከምሽቱ ዜና ጋር እንግዱ ወልዴ ነኝ። እስከ አሁን በአስከፊነቱ የተመዘገበው ጥቃት በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል ላይ ከተፈጸመ 3 ወራት በኋላ አሜሪካ 24 የሚሆኑ ታንኮችና ወታደራዊ ማጓጓዣዎች ለኃይሉ ለግሳለች። የርክክብ ሥነ ሥርዓቱ በሶማሊያ የአሜሪካ አምባሳደር ላሪ አንድሬ እንዲሁም በሶማሊያ የአፍሪካ ህብረት የሽግግር ልዑክ ከፍተኛ ኃላፊዎች በተገኙበት በሀገሪቱ መዲና ሞቃዲሾ ዛሬ ተካሂዷል። በአሜሪካ መንግሥት የተለገሱት 24ቱ ታንኮችና ወታደራዊ ማጓጓዣዎች የአፍሪካ ህብረት ከአልሻባብ ጋር ላለበት ውጊያ አቅም ይጨምርለታል ተብሏል። ዝርዝሩን ስመኝሽ የቆየ ታቀርብልናለች።
የርክክብ ስነ ስርዓቱ የአሜሪካ አምባሳደር ላሪ አንድሬ እንዲሁም በሶማሊያ የአፍሪካ ህብረት የሽግግር ልዑክ ከፍተኛ ኃላፊዎች በተገኙበት በሶማሊያ መዲና ሞቃዲሾ ዛሬ ተካሂዷል። በአሜሪካ መንግስት የተለገሱት 24ቱ ታንኮችና ወታደራዊ ማጓጓዣዎች የአፍሪካ ህብረት ከአልሻባብ ጋር ላለበት ውጊያ አቅም የሚጨምር ሲሆን፣ ልዩ ታንኮቹና ወታደራዊ ማጓጓዣዎቹ የሶማሊያ ማዕከላዊ መዲና በሆነችው በለደወይንና አካባቢዋ በጋራ ለሚንቀሳቀሱት የሰላም ልዑኩ የጅቡቲ ተጠባባቂ ኃይልና የሶማሊያ ብሔራዊ ጦር ጠቀሜታ ይውላሉ ተብሏል። በርክክቡ ላይ ንግግር ያደረጉት አምባሳደር ላሪ አንድሬ ልዩ ታንኮቹና ወታደራዊ መኪናዎቹ ሰላም አስከባሪውን ኃይል ከመንገድ ላይ የቦምብ አደጋ እንደሚታደገው ተናግረዋል።
The expression of our support, amongst other ways, is the donation of these vehicles.
የሰላም ልዑኩ የጅቡቲ ተጠባባቂ ኃይል ለሚገኝበት ለአፍሪካ ህብረት ኃይሎች ድጋፋችንን ከምንገልጽባቸው የተለያዩ መንገዶች አንዱ አብዛኛውን ጊዜ የአደገኛ ፈንጂዎች በተጠመዱባቸው የሶማሊያ መንገዶች ላይ በሚጓዙበት ጊዜ ራሳቸውን እንዲከላከሉ የሚረዱ እነዚህን ማጓጓዣዎች መለገስ ነው።
በአፍሪካ ህብረት ከፍተኛ ባለስልጣን የሆኑት ፊዮና ሎርታን በበኩላቸው እርዳታው የሰላም ልዑኩ ሰራዊቱንና መሳሪያዎቹን እንደገና እያደራጀ ባለበት ወቅት መሰጠቱ መልካም አጋጣሚ ነው ብለዋል።
On behalf of the African Union, on behalf of its membership, on behalf of
ይህ ኃይል ለሶማሊያ ህዝቦች አንድነትንና ድጋፍን ለማሳየት የሚደረግ የጋራ ጥረት እንደመሆኑ መጠን በአፍሪካ ህብረትና በአባላቶቹ እንዲሁም ጅቡቲን ጨምሮ ለህብረቱ የሰላም አስከባሪ ኃይል ወታደሮቻቸውን ባዋጡ ሀገራቶች እንዲሁም በሌሎች ደጋፊዎች ስም ዩናይትድ ስቴትስና ህዝቧ በሶማሊያ ያለንን ተልዕኮ ለመደገፍ ላሳዩት ልግስናና ጽናት ላመሰግን እወዳለሁ።
ከአልቃይዳ ጋር ግንኙነት ያለው አልሻባብ እንደ አፍጋኒስታኑ ታሊባን በሶማሊያ እስላማዊ መንግስትን ለመመስረት ከሶማሊያ መንግስትና ከአፍሪካ ህብረት ልዑክ ጦር ጋር ላለፉት 15 ዓመታት ሲዋጋ ቆይቷል። ባለፈው ግንቦት አልሻባብ በአጥፍቶ ጠፊዎች ሶስት መኪናዎች ላይ በተጠመደ ቦምብ በሶማሊያ የአፍሪካ ህብረት የሽግግር ልዑክ ማዘዣ ጣቢያን አጥቅቷል። ባለፈው ግንቦት አልሻባብ በአጥፍቶ ጠፊዎች ሶስት መኪናዎች ላይ በተጠመደ ቦምብ በሶማሊያ የአፍሪካ ህብረት የሽግግር ልዑክ ማዘዣ ጣቢያን አጥቅቷል። ከቦምቡ ጥቃት በኋላም እስላማዊ ተዋጊዎቹ በከባድ መሳሪያ ጣቢያውን ሲደበድቡ በደርዘን የሚቆጠሩ የቡሩንዲ ሰላም አስከባሪ አባላትን ገድለዋል።
በኢትዮጵያ፣ በኬንያ እና በሶማሊያ ስፋት ያለው አካባቢ ለ4 ተከታታይ ዓመታት ዝናብ ባለመጣሉ የበረታ የረሃብ አደጋ እያንዣበበ መሆኑን የዓለም የምግብ ፕሮግራም በድጋሚ አስጠነቀቀ። ባለፉት 40 ዓመታት ውስጥ አልታየም በተባለው በዚህ የአየር ንብረት መዛባትና የተራዘመ ድርቅ ምክንያት ሶማሊያ፣ ደቡብና ደቡብ ምስራቅ ኢትዮጵያ እንዲሁም ምስራቅ ኬንያ ውስጥ ብዙ ሰው መፈናቀሉንና በሚሊዮኖች የሚቆጠር ከብት ማለቁን የረድኤት ድርጅቶች ጠቁመዋል። 7 ሚሊዮን የሚሆኑ ሕፃናት ባለው ችግር ምክንያት በቂ ምግብ ስለማያገኙ በብርቱ ረሃብ መጎሳቆላቸውን የተባበሩት መንግስታት የሕፃናት አፋጣኝ ድጋፍ ፈንድ ዩኒሴፍ አስታውቋል። በሌላ በኩል በአሁኑ የዝናብ ወቅት በአንዳንድ አካባቢዎች እየጣለ ያለው ዶፍ ያስከተለው ጎርፍ ችግሩን እያባባሰ መሆኑን ገልጸዋል። በብሩንዲና በተለይ በታላላቅ ሐይቆች አካባቢ ያሉ ከተሞች እየተጥለቀለቁ መሆናቸው ተዘግቧል። የአየር ንብረት መለወጥና የማክሮ ኢኮኖሚ ሁኔታዎች መዳከም ድርቁ ያስከተላቸውን መዘዞች ማባባሱን፣ በአካባቢው የምግብ ዋስትና ላይም የተራዘመ አደጋ መደቀኑን በዓለም የምግብ ፕሮግራም የስደተኞችና የእርዳታ ስራዎች አስተባባሪ ፌሊክስ ኦኬች አመልክተዋል።
በምስራቅ አፍሪካና በሌሎችም የዓለም አካባቢዎች ያሉ ግጭቶች የምግብና የነዳጅ ዋጋ እንዲያሻቅብ ማድረጋቸውን ኦኬች ጠቁመው ሁኔታው ምግብ ለማምረት የሚያስፈልገውን ወጪም ወደ መናር ሊገፋው እንደሚችል አሳስበዋል። በአፍሪካ ቀንድ ከ15 ሚሊዮን በላይ ሰው በድርቁ መጠቃቱ በተለያዩ ዓለም አቀፍ ተቋማት ተዘግቧል። የሩዋንዳ ወታደሮች እንደ አውሮፓውያን አቆጣጠር ካለፈው 2021 ዓ.ም. ህዳር ወር እስከ አለፈው ሐምሌ በነበረው ጊዜ ምስራቃዊ ኮንጎ ዲሞክራቲክ ሪፐብሊክ ውስጥ ወታደራዊ ኦፕሬሽን ማካሄዳቸውንና ሩዋንዳ ኤም 23 የተባለው ታጣቂ ቡድን ምስራቅ ኮንጎ ውስጥ ጥቃቱን እንዲያጠናክር መርዳቷን የሚያሳይ ጠንካራ ማስረጃ አግኝተናል ሲሉ የተመድ ባለሙያዎች ተናገሩ። የመንግስታቱ ድርጅት መርማሪ ቡድን ይህን ያለው ሮይተርስ ዛሬ ሐሙስ ባገኘው ምስጢራዊ ሪፖርት ሲሆን ሩዋንዳ ውንጀላዎቹን አስተባብላለች። የኤም 23 ታጣቂዎች ካለፈው ግንቦት ወር ወዲህ በኮንጎ የጦር ሰራዊት ላይ በአስርተ ዓመታት ውስጥ ታይቶ በማያውቅ ደረጃ ጠንካራ ጥቃት አካሂደዋል። በርካታ ሲቪሎች የተገደሉ ሲሆን ሩዋንዳና ዩጋንዳ ወሰን አካባቢ ያሉ ከተሞችን በመቆጣጠር ብዙ ሺህ ሰዎችን ከመኖሪያቸው አፈናቅሏል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የአሜሪካ ምክር ቤት አፈ ጉባኤ በዚህ ሳምንት በታይዋን ያደረጉትን ጉብኝት ለመበቀል ቻይና በታይዋን አቅራቢያ የባህር ላይ ወታደራዊ ልምምድ በማድረግ ላይ ነች። ፔሎሲ አርብ ቶኪዮ እንደሚገቡ ሲጠበቅ በአካባቢው ያሉ ሀገራት የቻይናን ተጽዕኖ ለመቋቋም ግንኙነታቸውን ከምዕራቡ ዓለምና ከሰሜን አትላንቲክ የጦር ቃል ኪዳን አባላት ሀገሮች ጋር ጠበቅ ለማድረግ አስበዋል። ለ5 ቀን የሚቆየውና ታይዋን ዙሪያዋን የሚደረገው ልምምድ እስካሁን ቻይና ካደረገቻቸው ልምምዶች ትልቁ መሆኑን የሀገሪቱ ቴሌቪዥን አስታውቋል። ልምምዱ የባህርና የአየር እገዳዎችን ለመጣል የሚደረግ መሆኑን ቻይና አስታውቃለች። ሊባኖስ የዛሬ 2 ዓመት 215 ሰዎችን የገደለውንና በቤይሩት ወደብ ላይ የደረሰውን ፍንዳታ አስባ ስትውል ነዋሪዎች በቅርቡ ለተናደው የወደቡ እህል ማከማቻ በሙስናና ግዴለሽነት የሚጠረጥሯቸውን ፖለቲከኞች ተጠያቂ አድርገዋል። ታዛቢዎች እንደሚሉት ባለሙያዎች አሁን ከተናደው ጎተራ ውስጥ እህሉን እንዲያወጣ መንግስትን ሲወተውቱ ነበር። ባለፈው ሰኔ ጎተራው በከፊል ሲናድ ሌባኖሳውያን አስከፊውንና የዛሬ 2 ዓመት የደረሰውን የወደብ ፍንዳታ በሐዘን እንዲያስታውሱ አድርጓል። የዛሬ 2 ዓመት ካለአግባብ በወደቡ የተከማቸ አሞኒየም ናይትሬት የቤይሩትን ወደብ ሲያጋይ ፍንዳታው በታሪክ ኒውክሌር ያልሆነ ከባድ ፍንዳታ ተብሎ ተመዝግቧል። በጎተራው የተከማቸው እህል በወደቡ ፍንዳታና በከፍተኛው የበጋ ሙቀት ሲለበለብና ሲጨስ ለሳምንታት ከርሟል። የማኅበረሰብ አንቂዎች መንግሥት እሳቱን እንዲያጠፋና ጎተራውን በወደቡ ፍንዳታ ሕይወታቸውን ላጡት መታሰቢያነት እንዲውል ቢወተውቱም ሰሚ አላገኙም። እንደ ወደቡ ፍንዳታ ሁሉ ለጎተራው መደርመስ ነዋሪዎች የጥንቃቄ ደንቦችን የማያከብሩ ሲሉ የወነጀሏቸውን የፖለቲካና የደህንነት ባለሥልጣናትን ተጠያቂ ያደርጋሉ። መንግሥት በበኩሉ ጎተራውን ለማፍረስ ሞክሮ ከፍንዳታው ሰለባ ቤተሰቦችና ከአደጋው ከተረፉ ሰዎች ለምርመራው የሚያስፈልግ መረጃ ሊይዝ ይችላል በሚል ተቃውሞ ስለገጠመው ማፍረስ እንዳልቻለ ይናገራል። ከወደቡ ፍንዳታ 2 ዓመታት በኋላ አንድም ግለሰብ በኃላፊነት እንዳልተጠየቀና የሰለባው ቤተሰቦች አሁንም ፍትህን ለማግኘት ትግል ላይ ናቸው ሲል የቪኦኤው ዴል ጋቭላክ ከአማን በላከው ዘገባ አመልክቷል። ለጉብኝት ወይም ለሥራ ወይም ለመኖር ወደ አሜሪካ ለመጓዝ ቪዛ የሚጠይቁ አመልካቾች ከ1994ቱ የሽብር ጥቃት ወዲህ እጅግ የተራዘመ ቀጠሮ እንደሚሰጣቸው ሰሞኑን የወጡ የሀገሪቱ የውጭ ጉዳይ መስሪያ ቤት መረጃዎች ጠቁመዋል። አንዳንድ ዓለም አቀፍ ተጓዦች የቪዛ ቃለ መጠይቅ ቀጠሮ ለማግኘት ከ6 ወር እስከ አንድ ዓመት እንደሚፈጅባቸው ተናግረዋል። በኮቪድ-19 ወረርሽኝ ምክንያት የአሜሪካ ኤምባሲዎች ለ2 ዓመታት መዘጋታቸውንና ቪዛ መስጠት ማቆማቸው የፈጠረው ችግር ነው ሲሉ በካቶ ኢንስቲትዩት የስደተኞች ፖሊሲ ኃላፊ ዴቪድ ቤየር ለቪኦኤ ተናግረዋል። በወረርሽኙ ምክንያት የተከማቸ ስራ አለ፣ ከአንድ ዓመት በላይ ቀጠሮ ያስፈልገውም ለዚሁ ነው ብለዋል ዴቪድ ቤየር። የቀጠሮ ርዝመት ከኤምባሲ ኤምባሲ ቢለያይም አሁን ያለው ሁኔታ ግን ከ1994ቱ የሽብር ጥቃት ወዲህ የከፋ ነው ብለዋል ቤየር። ከጥቃቱ 2 ዓመታት በኋላ ጉዳይ ለማስፈጸም የሚወስደው ጊዜ 3 ሳምንት ያህል እንደነበር አንድ የውጭ ጉዳይ መስሪያ ቤቱ ኃላፊ በወቅቱ ለአሜሪካ የተወካዮች ምክር ቤት ተናግረው ነበር።
የውጭ ጉዳይ መስሪያ ቤቱ ሰንጠረዥ እንደሚያሳየው ለአንዳንድ ቪዛ አመልካቾች ቃለ መጠይቅ ለማድረግ ከአንድ ዓመት በላይ ሲወስድ፣ የንግድና የጉብኝት ቪዛ አመልካቾች ደግሞ ከ6 ወራት በላይ እንደሚጠብቁ ተገልጿል። ዩናይትድ ስቴትስ ለ40 ሀገሮች ተጓዦች ያለ ቪዛ ገብተው ለ90 ቀናት እንዲቆዩ ትፈቅዳለች። በመጨረሻም አድማጮች፣ በአፍሪካ በአምባሳደርነት ሊመደቡ የታጩና የዲፕሎማሲ ልምድ ያካበቱ ሶስት ሴቶች ትናንት በአሜሪካ ሴኔት ቀርበው በአህጉሪቱ የዲፕሎማሲ ተልዕኳቸውን ለመወጣት ያላቸውን ብቃት በተመለከተ የቀረቡላቸውን ጥያቄዎች መልሰዋል። ሹመታቸው የሚጸድቅ ከሆነ ሶስት ከፍተኛ ኃላፊነትን የሚጠይቁ ኤምባሲዎች በሴቶች ይመራሉ ተብሏል። ሉሲ ታምሊን በአሁኑ ወቅት በሱዳን ጉዳይ አስፈጻሚ ሲሆኑ፣ ሹመቱ ከጸደቀላቸው ወደ ኮንጎ ዲሞክራሲያዊ ሪፐብሊክ በአምባሳደርነት ይመደባሉ። ጄሲካ ዴቪስ ባ ደግሞ በአይቮሪ ኮስት ሲመደቡ፣ ራቻ ሳችዴቫ ኮርሆነን ማሊ የሚገኘውን የአሜሪካ ኤምባሲ ይመራሉ። የኮንጎ ዲሞክራቲክ ሪፐብሊክ፣ ማሊና አይቮሪ ኮስት ከባድና አስቸጋሪ የአምባሳደርነት ሥራ ያለባቸው አገሮች ናቸው ሲሉ በቻድ የቀድሞ አምባሳደር ክሪስቶፈር ጎልድ ዋይት ተናግረዋል። ክቡራትና ክቡራን፣ የምሽቱ ዜና በዚሁ ተጠናቋል። ከቀሪ ፕሮግራሞቻችን ጋር አብራችሁ እንደምትቆዩ ተስፋ አደርጋለሁ። በእኔ በኩል መልካም ምሽት።